3 ዓመት ሊሞላው የቀናት ዕድሜ በቀረው ደም አፋሳሹ የሩሲያና የዩክሬን ጦርነት ከአሜሪካ ጋር በመተባበር የዩክሬን ዋነኛ አጋር ሆኖ የቆየው የአውሮፓ ህብረት አሁን ጦርነቱ ይቀጥል አይቀጥል በሚል መከፋፈል ውስጥ ገብቷል። በተለይ የአውሮፓ ህብረት ዩክሬን ማሸነፍ አለባት የሚል አቋም ይዞ ጦርነቱ በዩክሬን የበላይነት እስኪጠናቀቅ ድረስ እንደሚደግፍ በቅርቡ በአቋም መግለጫ ሳይቀር ያረጋገጠ ቢሆንም፣ የአሜሪካ ጣልቃ ገብነት ህብረቱን እንዲከፋፈል ምክንያት ሆኗል ተብሏል። ይህንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔ መርጠን ተመልክተናል። ደረጀ መንግስቱ ነኝ። በሞስኮና በኪየቭ መካከል አጠቃላይ የሰላም ስምምነት ከመደረሱ በፊት ዩክሬን ከሩሲያ ጋር የተኩስ አቁም እንድታደርግ የአውሮፓ ህብረት እንደማይፈልግ ተዘግቧል። እንደ ዘገባው ከሆነ ህብረቱ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነትን ማድረግ አደገኛ ነው ብሎታል። ባለፈው ሰኞ ዕለት በፓሪስ በተካሄደው አስቸኳይ ጉባኤ ላይ በርካታ የአውሮፓ ህብረት አባላት በዚህ አቋም መስማማታቸው ተዘግበዋል። ስብሰባው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዋሽንግተን በዩክሬን የሰላም ስምምነት ላይ አፋጣኝ ድርድር መጀመሩን መደገፋቸውን ተከትሎ በሳውዲ ዋና ከተማ ሪያድ የሁለትዮሽ የአሜሪካና የሩሲያ ንግግር መጀመሩን ተከትሎ ነው ስብሰባው የተጠራው። ነገር ግን በዚሁ ስብሰባ ላይ ዩክሬንም ሆነች የአውሮፓ ህብረት እንዲገኙ አልተጋበዙም። ስማቸው እንዲጠቀስ ያልፈለጉ የአውሮፓ ህብረት ባለስልጣናት የስብሰባውን ውጤት ጠቅለል አድርገው ሲናገሩ፣ በአንድ ጊዜ ያለ ሰላም ስምምነት የተኩስ አቁም ማድረግ አደገኛ ነው ብለን እናምናለን ብለዋል። ባለስልጣኑ ተሰብሳቢዎቹ የሰላሙን ሂደት ለመጀመር ለዩክሬን የጸጥታ ዋስትና ለመስጠት መዘጋጀታቸውን ገልጸዋል። ኪየቭ ቀደም ሲል የኔቶ አባል እንድትሆን የጠየቀች ሲሆን፣ ይህም ለዩክሬን ዋስትና አካል እንዲሆን በተደጋጋሚ አንስታለች። ሆኖም ዋሽንግተን ባለፈው ሳምንት ሀሳቡን ውድቅ አድርገዋለች። ሞስኮ የዩክሬን የኔቶ ወታደራዊ ጥምረት ለመቀላቀል ያላትን ፍላጎት የጦርነት መንስኤዎች አንዱ እንደሆነ አድርጋ ትመለከተዋለች። ከጉባኤው በኋላ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኤክስ ገጻቸው ላይ ባሰፈሩ ጽሑፍ ላይ ጠንካራና ዘላቂ ሰላም በዩክሬን በጠንካራና አስተማማኝ የደህንነት ዋስትናዎች መደገፍ አለበት ሲሉ ጽፈዋል። ማክሮን የአውሮፓ ህብረት አሜሪካና ዩክሬን ለሰላም ጥረቶች እንዲተባበሩም አሳስበዋል። ይህም ጦርነትን ለመፍታት ቁልፍ አማራጭ ነው ብለዋል ማክሮን። የፓሪሱ ጉባኤ የትራምፕ አስተዳደር የዩክሬንን ልዩ መልእክተኛ ኬት ኬሎግ የአውሮፓ ህብረት በአሜሪካና ሩሲያ የሰላም ጥረቶች ላይ እንዲሳተፍ እንደማይጋበዝ ከገለጹ ከአንድ ቀን በኋላ ነው። በርካታ የአውሮፓ ህብረት ባለስልጣናት ውጤቱ መላውን አህጉር የሚነካ በመሆኑ ህብረቱ መሳተፍ አለበት ሲሉ ይህንን አቋም ተችተዋል። ሆኖም ሁሉም የአውሮፓ ህብረት መንግስታት የትራምፕን የአንድ ወገን የሰላም ተነሳሽነት ግን አልተቃወሙም። የሃንጋሪው የውጭ ጉዳይ ሚኒስትር ሲያርቶ ፔተር እንደተናገሩት ከሆነ በፓሪስ ጉባኤ ላይ የተካፈሉትን አማካሪዎች ሲሉ ጠርተው ሰላምን ለማስመጣት የሚደረጉ ጥረቶች የማንኛውንም አካል ትኩረት የሚሹ ናቸው ብለዋል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ በሪያድ በተደረገው የአሜሪካና ሩሲያ ውይይት በአውሮፓ ህብረት ሀገራት መካከል ስላስከተለው ትችት አስተያየት ሲሰጡ አስደንጋጭና ድንጋጤ መሰል ምላሽ በዓለም አቀፍ ግንኙነት ታይቶ የማይታወቅ ክስተት ነው ሲሉ ጠርተውታል። ባሳለፍነው ሰኞ ዕለት ለድንገተኛ ውይይት በፓሪስ የተሰበሰበው የአውሮፓ መሪዎች የአህጉሪቱን የመከላከያ አቅም ለማሳደግ ከፍተኛ ወጪ እንደሚመድብ ጥሪ አቅርበዋል። ነገር ግን የትኛውንም የሰላም ስምምነት ለመደገፍ የሰላም አስከባሪ ኃይልን ወደ ዩክሬን በማሰማራት ሀሳብ ላይ ክፍፍል ውስጥ ተፈጥሯል። መሪዎቹ በተመሳሳይ ጊዜ ያለ ሰላም ስምምነት የዩክሬን የተኩስ አቁም ስምምነት መደረግ አደገኛ መሆኑንና በአሜሪካ ድጋፍ በመታገዝ ለዩክሬን የደህንነት ዋስትና ለመስጠት አንድ የአውሮፓ ባለስልጣናት ጠቁመዋል። እነዚህና መሰል አያሌ ክስተቶችን እያስተናገደ ለመቀጠል ምክንያት የሆነው አወዛጋቢው የአሜሪካው ፕሬዝዳንት ትራምፕ በዩክሬን ጉዳይ ላይ ያላቸውን አቋም ፍጹም ያልተጠበቀ መሆኑን ተከትሎ ነው። በዚህም የተነሳ የአውሮፓ ህብረት ህግ አውጪዎች ለዩክሬን ተጨማሪ ወታደራዊ እርዳታ የሚሆን ገንዘብ ለማሰባሰብ ያለመ አዲስ ፈንድ ለመክፈት መዘጋጀታቸውን የፖላንድ ፕሬስ ኤጀንሲ ዘግቧል። በከፊል የሚሸፈነው ከታሰሩ የሩሲያ ንብረቶች በሚገኝ ገቢ ነውም ተብሏል። ዘገባው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለዩክሬን የሚሰጠውን የገንዘብና ወታደራዊ ድጋፍ ማቋረጣቸው በብራስለስ ላይ ከፍተኛ ስጋትን እንደፈጠረ ተገልጸዋል። የገንዘቡ ዋና ግብ የዩክሬንን አስቸኳይ ወታደራዊ ፍላጎቶችን ማለትም የመድፍ ጥይቶችን፣ የአየር መከላከያ ስርዓቶችና የረጅም ርቀት ሚሳይሎችን ጨምሮ እንደሚያካትት ዘገባው አስነብበዋል። ለዩክሬን የመከላከያ ሴክተር ሰፊ የጦር መሳሪያ ድጋፍ፣ ስልጠና እንዲሁም የአውሮፓ ህብረትና የዩክሬን ኢንዱስትሪ ውጥኖች በእቅዱ ውስጥ ተካተዋል ተብለዋል። ይህ የገንዘብ ድጋፍ የአውሮፓ ህብረት አባል ሀገራት በበጎ ፈቃደኝነት የሚያደርጉት መዋጮ ከሀገራዊ ገቢያቸው ጋር የተመጣጠነ እንዲሆንም ያለመ ነው ተብሏል። ከዚህ በተጨማሪም እንዳይንቀሳቀስ እገዳ ከተጣለባቸው የሩሲያ ንብረቶች የሚገኘው ትርፍ በዚህ ዓመት 940 ሚሊዮን ዶላር ያስገኛል ተብሎ ይጠበቃል። ከአውሮፓውያኑ 2022 ጀምሮ ዋሽንግተንና ብራስለስ 300 ቢሊዮን ዶላር የሚገመተውን የሩሲያን ማዕከላዊ ባንክ ክምችት እና በቢሊዮን የሚቆጠር የግል ንብረቶችን አግደዋል። በሌላ በኩል የምዕራባውያን ባለስልጣናት እገዳ የተጣለባቸው ንብረቶች ወደ ዩክሬን እንዲዘዋወሩ ሀሳብ አቅርበዋል። ነገር ግን በተደጋጋሚ የሩሲያው ፕሬዝዳንት በሚሰጡት ማስጠንቀቂያ ምክንያት ያቀዱት እቅድ በሚፈልጉት ልክ አልሆነላቸውም። ክሬምሊን የምዕራባውያን ሀገራት ለኪየቭ የሚያደርጉት ድጋፍ በጦርነት ውስጥ ቀጥተኛ ተሳትፎ እንደሆነ እንደሚያደርጋቸው ደጋግሞ አስጠንቅቋል። ሞስኮ ገንዘቡን ማግኘት ህገወጥ እንደሆነና አስጨናቂ ቅድመ ሁኔታ እንደሚፈጥር በመግለጽ የንብረት እገዳውን ስርቆት በማለት አውግዘዋለች። ይሁን እንጂ በተለያዩ የጦርነት ሂደቶች ለዩክሬን የገንዘብ ድጋፍ እንዳይደረግ ከከለከለችው ሃንጋሪ ጋር ተመሳሳይነት ያለው ውዝግብ እንዳይፈጠር ተሳትፎው በፈቃደኝነት ሊሆን እንደሚችል ህብረቱ ጠቁሟል። በፈረንሳይ የአውሮፓ ህብረት መሪዎች አስቸኳይ ስብሰባ ካደረጉ በኋላ የጀርመኑ ቻንስለር ኦላፍ ሾልስ ሲናገሩ አሜሪካ ከሌሎች ምዕራባውያን ሀገራት ጋር ኪየቭን አትደግፍም የሚለውን ሀሳብ ተቃውመዋል። ቢሆንም የፕሬዝዳንት ዶናልድ ትራምፕ አስተዳደር የዩክሬንን ጦርነት በፍጥነት ለማስቆም ከሩሲያ ጋር የሰላም ስምምነትን ለማድረግ ንግግር እያካሄደ ነው። በተጨማሪም የአሜሪካ የመከላከያ ሚኒስትር ፔት ሄግሴት እንዳሉት ዋሽንግተን ከጦርነቱ በኋላ ለዩክሬን የጸጥታ ዝግጅት ውስጥ ወይም ኔቶ ሚና ላይ ምንም አይነት ድጋፍ እንደማታደርግ ተናግረዋል። በፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የተጠራው የመሪዎች ስብሰባ የአሜሪካ ፖሊሲ ለውጥን ተከትሎ አንድ የአውሮፓ ህብረት አቋም ለመያዝ ያለመ ነበር። ምንም እንኳን አንዳንድ ተቃዋሚ የአውሮፓ ህብረት አባላት ባይገኙም። በአውሮፓ ውስጥ ያሉ የአሜሪካ አጋሮች በአውሮፓና በአሜሪካ መካከል ምንም አይነት የጸጥታና የኃላፊነት ክፍፍል መኖር የለበትም ሲሉ ቻንስለር ለጋዜጠኞች ተናግረዋል። ኔቶ የተመሰረተው ሁሌም በጋራ የምንሰራና በጋራ ስጋቶችን የምንወስድ በመሆናችን ደህንነታችንን ማረጋገጥ ያስፈልጋል ሲሉ ቻንስለሩ አሳስበዋል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ወደ ፓሪስ ከመሄዳቸው በፊት እንግሊዝ የብሪታንያ ወታደሮችን መላክን ጨምሮ ለዩክሬን የደህንነት ዋስትና ለመስጠት ዝግጁና ፈቃደኛ ነች ብለዋል። የፖላንድ ጠቅላይ ሚኒስትር በበኩላቸው ከስብሰባው በፊት ግን መንግስታቸው ወታደሮችን ወደ ዩክሬን የመላክ ፍላጎት እንደሌለው አስታውቀዋል። ከጉባኤው በኋላ ደግሞ እንዲህ ያሉ ስብሰባዎች በውሳኔዎች አያበቁም፣ እናም ከአሜሪካ ጋር የቅርብ ትብብር አስፈላጊ መሆኑን አመላክተዋል። የሃንጋሪ የውጭ ጉዳይ ሚኒስትር ፔተር ሲጃሮት መንግስታቸው የምዕራቡ ዓለም የዩክሬን ውዝግብን በተመለከተ ለረጅም ጊዜ ሲተች ቆይቷል። በተጨማሪ በሳውዲ አረቢያ በተደረገው የአሜሪካ ሩሲያ ንግግሮች ጋር አሉታዊ በሆነ መልኩ ተመልክተውታል። በአሜሪካ አነሳሽነት ከተጀመሩ የዩክሬን የሰላም ጥረቶች በመገለሉ የአውሮፓ ህብረት ራሱን መውቀስ አለበት ሲሉ የጀርመኑ ግዙፍ የጦር መሳሪያ ድርጅት ዋና ስራ አስፈጻሚ አርሚን ፓፓርጋር ገልጸው ኩባንያቸው ለኪየቭ ወታደራዊ መሳሪያዎችን ከሚያቀርቡ ቁልፍ የምዕራባውያን ተቋማት አንዱ ነው ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ያደረጉትን የስልክ ውይይት ተከትሎ በዩክሬን ላይ አፋጣኝ ድርድር መጀመሩን በማወጅ የአውሮፓ ህብረት መንግስታት እነሱን ማማከር ባለመቻላቸው ነው ሲሉ ትችት ሰንዝረዋል። የመጀመሪያው ዙር የሁለትዮሽ የሩሲያና የአሜሪካ ድርድር በሳውዲ አረቢያ ዋና ከተማ ሪያድ የተጀመረ ሲሆን በሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭና የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የሚመሩት ውይይቶች የሁለትዮሽ ግንኙነታቸውን ወደ ነበሩበት መመለስ፣ ዩክሬን ከሩሲያ ጋር በሚኖረው ስምምነት ላይ ለመደራደር መዘጋጀትና በትራምፕና ፑቲን መካከል ለሚያደርጉት ቀጥተኛ ግንኙነት መሰረት በመጣል ላይ ያተኮረ ነው እየተባለ ነው። የትራምፕ የዩክሬን ልዩ መልእክተኛ ኬት ኬሎግ የህብረቱ መሪዎች ወደፊት በሚደረገው የሰላም ድርድር ላይ እንዲሳተፉ ሊጋበዙ እንደማይችሉ ከገለጹ በኋላ የአውሮፓ ህብረት ቁጣው ተባብሷል። ይህ ጉዳይ ደግሞ ወላጆች ራት ከበሉ ልጆች ሌላ ጠረጴዛ ላይ መቀመጥ አለባቸው ሆኗል ነገሩ ሲሉ ፓፓርጋር ጉዳዩን በምሳሌ ገልጸውታል። ይህም አሜሪካ ከሩሲያ ጋር እየተደራደረች ነው፣ እናም ማንም አውሮፓዊ በጠረጴዛ ላይ የለም።
አውሮፓውያን ልጆች መሆናቸው በጣም ግልጽ ሆኗል ሲሉ ፓፓርጋር ተናግረዋል። ኔቶና አሜሪካ ከህብረቱ የአውሮፓ አባል ሀገር ውስጥ ምርት እስከ 5% የሚሆነውን ለመከላከያ ወጪ እንደሚያውሉ ሲጠየቁ አሜሪካ ከፍተኛ ወጪን በመሸከም ቆይታለች። በርካታ የአውሮፓ ህብረት መንግስታት በዩክሬን የሰላም ሂደት ውስጥ ባለፉት ጥቂት ቀናት ውስጥ እንዲካተቱም ጠይቀዋል። ፈረንሳይ፣ ጀርመን፣ ፖላንድ፣ ጣሊያን፣ ስፔንና እንግሊዝን ያካተተው ቡድኑ የተጠቀለለውን አህጉር ደህንነት ስለሚጎዳ የአውሮፓ ህብረት የማንኛውንም ድርድር አካል መሆን አለበት በማለት አውጇል። ለኪየቭ ወታደራዊ መሳሪያዎችን የሚያቀርቡ ቁልፍ ከሆኑ የምዕራባውያን ኩባንያዎች መካከል አንዱ የሆነው ኩባንያ መሪ የሆኑት ፓፓርጋር ምንም እንኳን የሰላም ንግግሮች ቢፈጠሩም በቀጠናው ውስጥ ከፍተኛ የጦር መሳሪያ ፍላጎት እንደሚኖር ጠቁመዋል። በዚሁ ጊዜ አውሮፓውያንና ዩክሬናውያን በጦር መሳሪያ ግምጃ ቤታቸው ውስጥ ምንም ነገር የላቸውም በማለት በአካባቢው የዩክሬን የኔቶ አጋሮች መካከል ዝቅተኛ የጦር መሳሪያ ክምችት መኖሩንም ጠቅሰዋል። በመቀጠል ጦርነቱ በዩክሬን ቢቆምም ወደፊት ሰላማዊ እንዲሆን ካሰብን በእያንዳንዱ እንቅስቃሴያችን መጠንቀቅ ያስፈልጋል ሲሉ አሳስበዋል። እንደ አውሮፓውያን አቆጣጠር በ2021 እና በ2024 መካከል የአውሮፓ ህብረት የመከላከያ ወጪ ከ30% በላይ ቢጨምርም ፓፓርጋር አሁን ያሉትን የደህንነት ተግዳሮቶች ለመፍታት በቂ አለመሆኑን አስረድተዋል። ቮሎዲሚር ዘለንስኪ ባለፈው ሳምንት የኔቶ የደህንነት ዋስትና ከሌለ ዩክሬን ሰራዊቷን ወደ 1.5 ሚሊዮን ማሳደግ እንደሚኖርባት ገልጸዋል። ይህንን እውን ለማድረግ ደግሞ ዩክሬን ከአጋሮቿ 50% ድጋፍ ትሻለች ሲሉም ተማጽነዋል። ሞስኮ ምዕራባውያን ወደ ዩክሬን የሚላኩ የጦር መሳሪያዎች ጦርነቱን ከማራዘም ውጪ የሚቀይሩት ነገር የለም ስትል ደጋግማ የገለጸች ሲሆን ይህ ደግሞ ቀጥተኛ የሆነ የሩሲያና ኔቶ ጦርነትን የሚቀሰቅስ ነው ስትልም አስጠንቅቃለች። ዘለንስኪ የትራምፕ አስተዳደር የሰላም ድርድር ከመጀመሩ በፊት ቁልፍ ጥያቄዎችን ማንሳቱንና ከግምት ውስጥ ማስገባቱን ትቷል በማለት የከሰሱ ሲሆን አሜሪካ በኪየቭ ኔቶ ጥያቄ ላይ ያላትን ጥርጣሬ ከጀርመን መንግስት የዜና አውታር ጋር ባደረጉት ቃለ ምልልስ ላይ ወቅሰዋል። ነገር ግን የሺዎችን ሕይወት የቀጠፈውና ሚሊዮኖችን ከመኖሪያ ቀያቸው ያፈናቀለው ይህ ጦርነት ይቆማል የሚሉ በርካቶች ቢሆንም በዛው ልክ ከዚህ የከፋ ሆኖ ምናልባት የማይቀረውን የኒውክሌር ጦርነት ሊያመጣ ይችላል የሚሉም ተበራክተዋል። ይህንን ጥንቅር ስናዘጋጅ አልጀዚራን፣ ሮይተርስንና ቢቢሲን በዋቢነት ተጠቅመናል።